የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የአውሮፓ ፓርላማ የልዑካን ቡድን በጽህፈት ቤታቸው ተቀብለው በአፍሪካ ህብረት በሚመራው የሰላም ንግግርና በኢትዮጵያ ወቅታዊ ሁኔታ ላይ ተወያዩ። አቶ ደመቀ መኮንን ከ77ኛው የተባበሩት መንግስታት ድርጅት ጉባኤ ጎን ለጎን ከቱርክና ከብሪታንያ አቻዎቻቸው እንዲሁም ከሞዛምቢክ የውጭ ጉዳይ ሚኒስትር ዴኤታ ጋር በሀገራቱና በኢትዮጵያ የሁለትዮሽ ጉዳዮች ዙሪያ በተናጥል ተወያይተዋል። የዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች በቅርቡ ኢትዮጵያን በተመለከተ ያወጡት ሪፖርት የምዕራባውያን የማስገደድ እርምጃ አካል መሆኑን በኢትዮጵያ የኩባ አምባሳደር ተናገሩ። የመስቀል በዓል ሃይማኖታዊ ትውፊቱን በጠበቀ መልኩ እንዲከበር ሁሉም የበኩሉን እንዲወጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሪ አቀረበች። ኢትዮጵያ በመጪው ታህሳስ ወር የሚካሄደውን ስምንተኛው የኢትዮ ሩሲያ የጋራ መድረክ ለማስተናገድ ዝግጅት እያደረገች መሆኑ ተገለጸ። በሱዳን የሚኖሩ ኢትዮጵያውያን ችግር እንዳይገጥማቸው በትኩረት እየተሰራ ነው ሲል የሱዳን የሀገር ውስጥ ሚኒስቴር ገለጸ።